ሰላም ጤና ይስጥልኝ ውድ ጓደኞች፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እሺ ጓደኞቼ፣ ዛሬም ደግሞ በሌላ ቪዲዮ ተገናኝተናል ማለት ነው። በዛሬው ቪዲዮ የምናየው ነገር ምንድን ነው? የኮምፒውተር folder ኦችን እንዴት በ password protect ማድረግ እንደምንችል ወይም ደግሞ መቆለፍ እንዴት እንደምንችል እናያለን ማለት ነው። ያው ብዙ ጊዜ ኮምፒውተር ለጋራ የምንጠቀም ሰዎች ስለምንኖር በዚህ ሰዓት ፋይሎቻችን፣ የራሳችን ፋይሎች እንዴት በ password protect ማድረግ እንደምንችል እናያለን ማለት ነው። ለሱም አንድ ሶፍትዌር እንጭናለን። Secure Folders ብለን እናወርዳለን ማለት ነው ጉግል ላይ፣ ወይም ደግሞ ሶፍትዌሩን በቴሌግራም ቻናል አስቀምጥላችኋለሁ ማለት ነው። ሶፍትዌሩን ስትከፍቱት እንደዚህ ይመጣላችኋል። እንደዚህ ይመጣላችኋል። እንደዚህ ይመጣላችኋል። በዚህ ሶፍትዌር ምንድነው ማድረግ የምንችለው? አንደኛ folder ኡን lock ማድረግ ወይም ደግሞ read only ማድረግ ወይም ደግሞ hide ማድረግ ማለት ነው። የተለያዩ ኦፕሽኖች አሉ። እነሱን ኦፕሽኖች የምንፈልጋቸውን እንጠቀማለን ማለት ነው። በመጀመሪያ እዚህ ጋር የምታዩት የመጀመሪያው ላይ home አለ። ቀጥሎ trusted application የሚል አለ፣ setting አለ፣ about የሚል አለ። Setting ውስጥ ገብተን የምናስተካክላቸው ነገሮች አሉ። የመጀመሪያ ምንድነው? Protect access to application setting with password ይላል። እሱን እንነካውና የምንቆልፍበትን password እናስገባለን ማለት ነው። አስገባው password፣ okay እንለዋለን። ከዛ በኋላ ቀጣይ ያለችው check box ምንድነች? Auto start with system ነው። System ኡ ሲነሳ አብሮ እንዲነሳላችሁ ሶፍትዌሩን click ታደርጉታላችሁ ማለት ነው። ሌላው ከታች ያሉት ሶስት check box ኦች ምንድን ናቸው? የመጀመሪያው assign shortcut to open secure folders ነው። ይሄን ሶፍትዌሩን ለመክፈት shortcut key assign አድርግልኝ ነው የሚለው። Then የሚመቻችሁን shortcut key assign ታደርጋላችሁ ማለት ነው። እኔ ለምሳሌ Shift plus Alt ለመክፈት O ን ተጫንኩኝ። E ን ተጫንኩኝ፣ assign አረኩለት። ከዛ protection ኑን enable ለማድረግ አሁንም shortcut key assign አድርግልኝ ይላል። Shift plus Alt A አረኩለት። ከዛ ሌላ ምንድነው disable ለማድረግ Shift plus Alt D ን ተጫንኩኝ። ከዛ በኋላ ምንድነው advanced ከታች ላይ ደግሞ ትገቡና automatically always turn protection on when I close application የሚለው እሷን የመጨረሻዋን check ታደርጓታላችሁ ማለት ነው። ከዛ በኋላ ምንድነው የምናደርገው? Folder ኦችን add እናደርጋለን ማለት ነው። እዚህ ጋር እንደምታዩት folder ኦችን add እናደርጋለን። Folder ኦችን add እናደርጋለን። ለምሳሌ እዚህ ጋር የምታዩት ማለት ነው። እዚህ ጋር ማለት ነው add እናደርጋታለን ማለት ነው። Add ሳደርግ ለምሳሌ browse የሚል አለ። አንድ folder ለምሳሌ እዚህ ጋር መዝሙር የሚል folder ከፈትኩትና ከዚህ በኋላ ምን አለ? አራት ኦፕሽኖች አሉ እዚህ ጋር ከታች ላይ ማለት ነው የምታያቸው አራት ኦፕሽኖች አሉ። ከአራቱ ውስጥ የትኛውን መጠቀም እንዳለብን እዚህ ጋር እንደምታያቸው አራት ኦፕሽኖች አሉ። የመጀመሪያው hide ነው የሚለው፣ ይሄን folder ኡን hide አድርግልኝ ማለት ነው። ሁለተኛው lock ነው የሚለው፣ folder ኡን lock አድርግልኝ ነው። Click በምናደርግበት ሰዓት warning ይሰጠናል ማለት ነው። ሌላው ደግሞ read only፣ read only ማለት ምንድን ነው?
ፋይል እንደፈለግን copy paste ማድረግ አንችልም። ምን ማድረግ ነው የምንችለው? Read only ማለት ማንበብ ብቻ፣ ያሉትን ፋይሎች ብቻ ማየት ምናምን ማድረግ ነው እንጂ እዛ folder ውስጥ copy paste ማድረግ አንችልም ማለት ነው። ወይም ደግሞ file delete ማድረግ አንችልም ማለት ነው። የመጨረሻው no execution ነው የሚለው፣ ይሄ ደግሞ ምንም አይነት ነፃ አረግ ነው ማለት ነው folder ኡ። ለምሳሌ የመጀመሪያውን read only ያደረግ ነው፣ read only ያደረግ ነው በሶስቱም እኔ ለምሳሌ የመጀመሪያው hide ካረግ ነው hide ይሆናል ማለት ነው። ሌላ አንድ ደግሞ እንጨምርና እዚህ ጋር ሙዚቃ፣ ከዛ music የሚለውን ደግሞ lock አረግ ነው ማለት ነው። ከዛ አንድ እንጨምር፣ ሌላው download ውስጥ፣ እዚህ download ውስጥ አንድ እንትን ምን አረኩኝ? Read only ያረኩ ማለት ነው። Compressed የሚለውን folder read only ያረኩት ማለት ነው። Then ከዚህ በኋላ ምንድነው፣ እዚህ ጋር ከፈለጋችሁ drop down ላይ ምርጫችሁን መቀየር ከፈለጋችሁ የተለያዩ አማራጮች አሉ፣ እነሱ መጠቀም ትችላላችሁ። አሁን ምንድነው የምናደርገው? Lock የሆኑትን የመጀመሪያው ምንድነው? የመጀመሪያው compressed የሚለው read only ነው። Read only ከሆነ file copy paste ማድረግ አልችልም ማለት ነው። ስለዚህ file copy አድርገን ሞክር። እዚህ compressed ውስጥ file copy አድርገን ሞክር ማለት ነው። ለምሳሌ እዚህ ጋር ያሉትን ይችን file copy አድርጌ እዚህ ጋር paste ላድርጋት። ያው ምንድነው የሚለኝ? Destination folder access denied ይላል። ይሄ ምንድነው? እዚህ folder ውስጥ protect ስለተደረገ read only ስለሆነ password ስላለው file copy paste ማድረግ አልችልም ማለት ነው። ስለዚህ እዚህ ጋር ምን ማድረግ አለብኝ? Paste ለማድረግ ይችኛውን folder የቆለፍኳትን disable ማድረግ አለብኝ፣ ወይም ደግሞ no execution መምረጥ እንችላለን። ካልሆነ ደግሞ ምን ማድረግ አለብኝ? እዚህ ጋር enable protection የምትለውን ይችን አጠፋታለሁ ማለት ነው። ከታች የምታዩት ማለት ነው። ይችን ማለት ነው። ይችን enable እና disable እናደርጋታለን ማለት ነው። ፋይል እንደፈለግን copy paste ለማድረግ ማለት ነው። አሁን enable ነች። ስለዚህ paste ማድረግ አልችልም ማለት ነው። ሌላው ምንድነው ቅድም ያደረግነው እዚህ ጋር መዝሙር የሚለው hidden ነው። እዚህ ጋር ለምሳሌ ምን ውስጥ ነው? E ውስጥ ማለት ነው። እዚህ drive ውስጥ መዝሙር የሚል hidden ነው። ምንም ነገር አይታይም ማለት ነው። Hide ሆኗል ማለት ነው። Hidden ከሆነ hide ሆኗል ማለት ነው። ስለዚህ መቼ ነው እንትን የሚለው? እዚህ ጋር መጥቼ ይችኛዋን click በማድረግበት ሰዓት ወይም እዚህ ጋር ያለችውን right በማጠፋበት ሰዓት ምን ያደርግልኛል ማለት ነው? እንትኑን folder ኡን ያሳየኛል ማለት ነው። ሌላው ምንድነው እዚህ ጋር music የሚለው ደግሞ ምንድነው locked ሆኗል ነው የሚለው። ይሄኛው አሁን music የሚለውን ብከፍት ምንም አይከፍትልኝም ማለት ነው። You don't currently have permission to access this folder ይላል። ስለዚህ ይሄን folder access ማድረግ አትችልም እያለኝ ነው፣ ምክንያቱም locked ስለሆነ ማለት ነው። ስለዚህ የሶስቱም ልዩነት ምንድነው? Locked ከሆነ እንደዚህ ይለናል። Read only ከሆነ እንከፍተዋለን፣ folder ኡ ይከፍታል። ነገር ግን file copy paste ማድረግ አንችልም። Hide ከሆነ already folder ኡ ይጠፋል ማለት ነው። በአጠቃላይ ግን በዚህ ሶፍትዌር ፋይላችን lock አደረግን ማለት copy paste እንደፈለግን ማድረግ አንችልም ማለት ነው። ማድረግ አንችልም ማለት ነው። ስለዚህ እዚህ ጋር ለምሳሌ ይችኛዋን ሶፍትዌር ዘጋትና ማለት ነው። ዘጋትና ቅድም ያደረግነው ምንድነው? Control plus Alt D ለሚለው ምን እናደርጋለን? Disable ለማድረግ ማለት ነው። እንደዚህ ስንጫናት ሶፍትዌሯ ትመጣለች ማለት ነው። ከዚህ በኋላ password እናስገባና disable ሆነች ማለት ነው። Disable ሆነች ማለት ነው። እንደፈለግን folder ኣችን access ማድረግ እንችላለን ማለት ነው። እንደገና ደግሞ እንትኑን folder ኣችን enable ለማድረግ፣ password protect ለማድረግ Shift plus Alt ቅድም ያስገባነውን A እንነካለን። A ስንነካ ምን ይመጣል? Password ማስገቢያዋ ትመጣለች። ያስገባነውን password አስገባና okay እንለዋለን ማለት ነው። ከዚህ በኋላ folder ኣችን ሆነ ማለት ነው፣ lock ሆነ ማለት ነው። ለምሳሌ አሁን እዚህ ጋር ሙዚቃን ብነካ እንትን አይልም፣ አይከፍትልኝም ማለት ነው። ወይም ደግሞ እዚህ ጋር መዝሙር hide የሆነው አይገኝም ማለት ነው። ነገር ግን Control plus Shift Disable ባረገው እዚህ ጋር protect እንዲያደርግልኝ አደረኩት ማለት። ከዛ በኋላ ምንድነው መዝሙር መጣ፣ music የሚለውም አለ። ፋይላችን እንደፈለግን copy paste ማድረግ እንችላለን ማለት ነው። ይችኛዋን ደግሞ ፓኔሏን ለመክፈት ምንድነው የምናደርገው? Shift plus Alt E ነው ያደረግነው ማለት ነው። ከዛ password ኣችን እናስገባለን። ይሄ interface ይመጣልናል ማለት ነው። በዚህ መልኩ ፋይሎቻችንን ሌሎች ሰዎች access እንዳያደርጉብን በዚህ ሶፍትዌር protect ማድረግ እንችላለን ማለት ነው። የዛሬው ቪዲዮ ይህን ይመስላል። እንግዲህ ከወደዳችሁት like፣ share፣ comment አድርጉት። ሶፍትዌሩን ከታች ባለው በቴሌግራም ቻናል ላይ ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ቻው፣ መልካም ጊዜ።